ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ የሚሆነው የፓስፖርት እደሳ ነው። የአንደኛው እንግዲህ ኦማን ሲሆን በሁለተኛ ደረጃ ደግሞ ቤሩት ሊባኖስ ይሆናል ማለት ነው። በሶስተኛ ኩዌት፣ እሱም እንደዚሁ የፓስፖርት እደሳን በተመለከተ አብረን እናያለን ማለት ነው። በአራተኛና በመጨረሻ ማለት በሀገራችን ኢትዮጵያ በህገወጥ መንገድ ከአየር ሊወጣ የነበረው ከ132 ሺህ በላይ የአሜሪካ ዶላር በቁጥጥር ስር ዋለ ይላል። እሱ እንግዲህ እንዴት እንደሆነ አብረን የምናየው ይሆናል። አሁን ቀጥታ ወደ ቪዲዮ እንሂድ። አመሰግናለሁ። ወደ መጀመሪያ መረጃ ሲሄድ ወደ ኦማን ይሆናል። ከዚህ በታች ስማችሁ የተዘረዘረ ዜጎች ፓስፖርታችሁ ታድሶ ስለመጣ በማንኛውም የስራ ቀናት ሰዓት በኤምባሲያችን ኢሚግሬሽን ክፍል መታችሁ መውሰድ የምትችሉ መሆኑን እንገልጻለን ይላል። ይሄ ኦማን ምንጊዜም ልብ ልትሉ የሚገባው ነገር ኤምባሲ ነው እንጂ የምትሄዱት ቆንስላው ጀነራል ጽሕፈት ቤት አይደለም። ለዛሬ ታድሶ የመጣ እንግዲህ የ8 ሰው ፓስፖርት ብቻ ነው ይላል እዚህ ጋር እንዳስቀምጠው። ያው ስማችሁን ገብታችሁ እያነበባችሁ እንግዲህ መውሰድ ትችላላችሁ ማለት ነው። በጣም ትንሽ ሰው ነው፣ የ8 ሰው ፓስፖርት መጥቷል ማለት ነው። ይሄንን ይመስላል። ወደ ሁለተኛ መረጃ ሲሄድ፣ ወደ ኩዌት መረጃ ሲሄድ እንግዲህ አሁንም ያው የፓስፖርት እደሳ ይሆናል ማለት ነው። ከዚህ በታች ስማችሁ የተጠቀሰው የፓስፖርት አመልካቾች ፓስፖርታችሁ ታድሶ የመጣ መሆኑን እያሳወቅን በኤምባሲው የስራ ቀናት 9 ሰዓት ከ AM እስከ 1 ሰዓት PM ባለው ሰዓት የቀድሞ ፓስፖርታችሁንና ክፍያ የፈጸማችሁበትን ደረሰኝ በመያዝ በኤምባሲው በአካል በመቅረብ ፓስፖርታችሁን መውሰድ የምትችሉ መሆኑን እንገልጻለን ይላል። ይሄም ኤምባሲ ነው የምትሄዱት፣ ቆንስላው ጀነራል ጽሕፈት ቤት አይደለም ማለት ነው። ይህንን እንግዲህ ልናሳውቅ እንወዳለን። እንግዲህ ይሄም ያው ያልሰሙትን እንዲሰሙ ያው share በማድረግ እንተባበራቸው ማለት ነው። ይሄንን ስል ያው በትህትና ነው። አሁን ወደ ቀጣዩ መረጃዬ ሲሄድ አዲስ ፓስፖርት የመጣላቸው የስም ዝርዝር ይመለከታል ማለት ነው። እሱም ቤሩት ሊባኖስ ይሆናል። ስማችሁ ከዚህ በታች በተጠቀሰው ዜጎች ፓስፖርታችሁ ታድሰው የመጡ ስለሆነ የስማችሁ ፊደል ከዚህ ስር በተጠቀሰው የስራ ቀናት መሰረት ሁለተኛ ፎቅ ቢሮ ቁጥር 5 በመቅረብ መውሰድ ትችላላችሁ። ስትመጡ የአፍና የአፍንጫ መሸፈኛ መልበስን አትርሱ። ርቀታችሁን ጠብቁ፣ ሳኒታይዘሮችን ተጠቀሙ ይላል። እዚህ ላይ በነገራችን ላይ ያው የበሽታው ቤሩት ሊባኖስ በጣም እየተስፋፋ ስለሆነ ፌስቡክ page ኣቸው ስር ገብታችሁ ብታዩ እያንዳንዱን መች እንደምትሄዱ አስቀምጦላችኋል ማለት ነው። ምክንያቱም ያለ ቀጠሮ ከሄዳን ማንኛውንም ሰው አያስተናግዱም ማለት ነው። ይሄንን ደግሞ በፌስቡክ page ኣቸው ላይ አስቀምጠዋል ማለት ነው። ስለዚህ ተግባራዊ እናድርግ። እንደተናገሩት እንግዲህ ያው ብንሄድም ስለማያስተናግዱን ትርፉ ትራንስፖርት ኪሳራ ወይም ደግሞ ጊዜያችንን ማቃጠል ይሆናል። እያንዳንዷን ነገር በስልክ ነው ቀጠሮ ማስያዝን የምንችለው። Still ፓስፖርት እንኳን ለማሳደስ እንደ በፊቱ ቀጥታ ሳይሆን ስልክ ደውለን ነው ቀጠሮ የምናስይዘው። ያለንን ወይም ደግሞ የምንፈልገውን ጉዳይ ሄደን ሳይሆን በስልክ ካልሆነ እንግዲህ ብንሄድ ለምንም አይነት ጉዳይ አያስተናግዱንም ማለት ነው። ስልክ ቁጥራቸውን ባለፈው ትላንትና በሰራሁት ቪዲዮ ላይ አስቀምጬላችኋለሁ። እዛ ገብታችሁ መውሰድ ትችላላችሁ። ለምትፈልጉት ነገር፣ ከአሰሪዎቻችሁ ጋር ችግር ካለ፣ ለፓስፖርት እደሳ፣ ለምትፈልጉት ነገር ስልክ ቁጥር አስቀምጫለሁ። እዛ ቪዲዮን አይታችሁ መውሰድ ትችላላችሁ ማለት ነው። ይሄ ነው እንግዲህ ያለው ነገር። ሌላው ቢቀር ደግሞ ዛሬ ዘጠነኛው ዙር እንግዲህ የተመዘገቡ ፎርም ለመሙላት የሚመጡት የሚሄዱት በ2 ቀን ነው። ከ1 እስከ 50፣ ከ51 እስከ 277 አካፍለውት ነው ያሉት እንጂ ሁሉንም በአንዴ ወስደው አያስተናግዱም። ለዛ ነው እንግዲህ ይሄንን መልእክት ላስተላልፍ የወደድኩትኝ። ለማንኛውም በምንም አይነት ጉዳይ ላይ ወደ ኤምባሲው ለመደወል የምትፈልጉ ልጆች ቁጥሩን ያው ቪዲዮ ሰርቼበታለሁኝ። ቪዲዮ ላይ ገብታችሁ እዩና በምትፈልጉት መንገድ ደውላችሁ ችግራችሁንም መናገርም ወይም ደግሞ አቤቱታችሁን ማቅረብ ትችላላችሁ ማለት ነው። ይሄ የቆንስላው ጀነራል ጽሕፈት ቤት ነው እንግዲህ ልላችሁ የምወደው። አሁን ወደ ቀጣዩ እንግዲህ መረጃ እሄዳለሁ ማለት ነው፣ ወደ ሀገራችን ኢትዮጵያ። በመግቢያ ላይ እንደገለጽኩት እንግዲህ በህገወጥ መንገድ ከሀገር ሊወጣ የነበረው ከ132 ሺህ በላይ የአሜሪካ ዶላር በቁጥጥር ስር ዋለ ይላል። በህገወጥ መንገድ ከሀገር ሊወጣ የነበረው 132,860 የአሜሪካ ዶላር እና 9.2 ኪሎ ግራም የሚመዝን ኮካይን የተሰኘው አደንዛዥ እጽ በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በቦሌ ዓለም አቀፍ አውሮፕላን ማረፊያ በቴክኖሎጂ በተደረገው ጥብቅ ፍተሻና ክትትል ከአዲስ አበባ ወደ ናይጄሪያ ሊጓዝ የነበረው 9.2 ኪሎ ግራም ኮካይን እንዲሁም መዳረሻውን ዚምባብዌ ያደረገው 132,860 የአሜሪካ ዶላር በቁጥጥር ስር መዋሉን ተገልጿል። የብሔራዊ መረጃ ደህንነት አገልግሎት ለኢቲቪ ለላከው መረጃ እንደገለጸው በህገወጥ ድርጊቱ ተጠርጥረው የተያዙ ግለሰቦች በኢትዮጵያ ቀናት ባደረጉት ቆይታ ከግብረ አበሮቻቸው ጋር ግንኙነት በመፍጠር በህብር ሲንቀሳቀሱ ነበረ። ህገወጥ እንቅስቃሴዎችን ለመግታት መረጃዎችን መሰረት በማድረግ ክትትል እንደሚከናወነው የብሔራዊ መረጃ ደህንነት አገልግሎት መስከረም 8 ቀን 2013 ዓመተ ምህረት ከናይጄሪያ ወደ አዲስ አበባ የገባው ናይጄሪያዊ ግለሰብ ከመስከረም 18 ቀን 2013 ዓመተ ምህረት በጠዋቱ ግምቱ 920 ሺህ የአሜሪካ ዶላር የሆነ 9.2 ኪሎ ግራም ኮካይን ወይም አደንዛዥ እጽ ከአዲስ አበባ ወደ ናይጄሪያ ይዞ ለመጓዝ ሲሞክር በቴክኖሎጂ በተደረገው ጥብቅ ፍተሻ ክትትል በቁጥጥር ስር እንዲውል ተደርጓል። በሌላ በኩል አንድ የዚምባብዌ ዜግነት ያለው ግለሰብ ከኢኳቶሪያል ጊኒ በመነሳት መስከረም 15 ቀን 2013 ዓ.ም አዲስ አበባ ከገባ በኋላ መስከረም 16 ቀን 2013 ዓ.ም 132,860 የአሜሪካን ዶላር በህገወጥ መንገድ በመያዝ ወደ ዚምባብዌ ለመጓዝ ሲሞክር በቁጥጥር ስር ውሏል። ግለሰቡ ወደ ሀገር ሲገባ የተጠቀሰውን መጠን ያህል ዶላር መያዙን ሪፖርት አለማድረጉ ተረጋግጧል። በሀገሪቱ የተደረገው አካለ የገንዘብ ቅያሬ ጋር በተያያዘ የሚፈጸመው የህገወጥ ድርጊቶች ለመግታት በቅንጅት የሚሰራ ግብረ ኃይል መቋቋሙን ያስታውሳል። ብሔራዊ መረጃና ደህንነት አገልግሎት በተለያዩ የመገበያ መውጫ ኬላዎች ጥብቅ ክትትልና የቴክኖሎጂ የታገዘ ክትትል እንዲደረግ እንግዲህ አስታውቀዋል። በህገወጥ መንገድ የሚዘዋወሩ የኢትዮጵያና በተለያዩ የውጭ ሀገራት ገንዘብ ኖቶች፣ አደንዛዥ እጾችና ሌሎችም የህገወጥ እንቅስቃሴዎች ለመግታት የብሔራዊ መረጃና ደህንነት አገልግሎት ሰራተኞች፣ አመራሮች ሌት ቀን እየሰሩ መሆናቸውን ያመለከተው መግለጫው ህብረተሰቡ ከህገወጥ ድርጊቶች ጋር ተያይዘው አጠራጣሪና ሁኔታዎችን ሲመለከት ለመረጃና ለጸጥታ አካላት የሰጠውን ያለውን ጥቆማ አጠናክሮ እንዲቀጥል ጥሪውን አቅርቧል ይላል። በጣም እናመሰግናለን። እንግዲህ ይሄ እንግዲህ ሀገራችንን ብቻ ሳይሆን ያው ሌላውንም እንግዲህ ያጠፋ ነበረ ማለት ነው። እንግዲህ እንኳንም ተያዘ ነው የምለው። በያለንበት ዱዓና ጸሎት ማድረግ አንርሳ። ሀገራችንን ፈጣሪ ሰላሙን ያወርድልን። በሌላ ደግሞ ቪዲዮ እስከምንገናኝ ሰላሙን ሁሉ በያላችሁበት እመኝላችኋለሁ። Bye bye።